እሺ፣ ውድና የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ ሀብታሙ ረታ ነኝ። አሁንም የምገኘው እዚሁ በዩናይትድ ኪንግደም የኢትዮጵያ community ከ40 ዓመት በላይ አገልግሎትን የሰጠ አንጋፋው ብቸኛው የሆነው community ው እንግዲህ በዚህ ሰዓት ላይ አደጋ ደርሶበታል በማለት ሚዲያችንም እንግዲህ በተነገረው መሰረት ወደ ስፍራው በመቅናት ከዚህ አስተዳዳሪ ከሆነችው ወጣት ሀመረነ ጋር አጭር ቆይታ አድርጋለሁ። አብራችሁ ትከታተሉኝ ዘንድ በአክብሮት እጋብዛችኋለሁ። ጋሽ ክብሩ በጋራ ያደረገችውን ከዚህ ቀደም ትላንትም ከትላንት ወዲያም ሰምታችሁታል ብዬ አስባለሁኝ። እንግዲህ ዛሬ ደግሞ ዋና ስራ አስኪያጇን ጠይቂያታለሁ። ያለውን ፕሮግራም እንድትከታተሉት በዚህ አጋጣሚ አደራ ለማለት እንወዳለን። በተለይ በዩናይትድ ኪንግደም እና ዩኬ ውስጥ ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንን ቪዲዮ share እንድታደርጉልን ስንል በታላቅ ትህትና እንጠይቃለን። አብራችሁን ቆዩ። ሀመረ፣ ወጣት ሀመረ፣ ወይዘሪት ሀመረ፣ ምን ብዬ ልጀምር? እስኪ ራስሽን።
ወጣት ሀመረ።
እሺ፣ ወጣት ሀመረ እንግዲህ ኢትዮጵያ community በዋና ስራ አስኪያጅነት አሁን ያለሽው አንቺ ነሽ እና በመጀመሪያ ያው ፍቃደኛ ሆነሽ እንዲህ በመምጣት ጠይቁኝ፣ ያለውን ችግር ተካፈሉኝ ስላልሽ እጅግ አድርጌ በተመልካቾች ፊት ማመስገን እፈልጋለሁኝ። ኢትዮጵያ መቶ ምናምን ሺህ ህዝብ አለበት ይባላል ዩኬ ላይ እና የመቶ ምናምን ሺህ የኢትዮጵያውያኖችን በጣም የነሱ የኢትዮጵያ community እንትን ብለሽ ስራ አስኪያጅ መሆን ከባድ ነው እና እንደ ወጣትነትሽ ይሄንን ደግሞ በአስተዳዳሪነት ቦታው ላይ ያለሽው አንቺ ነሽ እና አይከብድም ማስተዳደር?
በጣም ከባድ ነው። በጣም ከባድ ቦታ ነው። መርጬም አይደለም በዚህ ቦታ የምገኘው፣ የግዴታ ስለሆነብኝ ነው። በአሁኑ ሰዓት እዚህ ቦታ ከኔ በላይ እውቀት ያላቸው ሰዎች ናቸው መሆን ያለባቸው ብዬ አስባለሁ። ነገር ግን ያለው የ community ያችን ችግሩ ነው እዚህ ያደረሰኝ እንጂ I think በቂ እውቀት ያለኝ ብዬ እዚህ የሚገኝ ሰው አይደለሁም በአሁኑ ሰዓት። ግን ቤቱ ባዶ ስለሆነ ነው የምገኘው በአሁኑ ሰዓት።
እንግዲህ ምናልባት ስለ አንቺ አንዳንድ ነገሮች ቀን ይኖረናል እና ዛሬ ግን አንገብጋቢና አሳሳቢ የሆነው የኢትዮጵያ community ችግር ውስጥ ላይ ነው በማለት በተነገረን መሰረት እንደምትመለከችው ካሳለፍነው ሳምንት በፊት ላይ በዚህ ጥሪ ባደረጋችሁ መሰረት መተን ነበር እና ትዕግስት በቀለና እኔ በጋራ በመሆን ያለውን ነገሮችን ለሚዲያው ለማቅረብ ሞክረናል። የቻልነውን አድርገናል እና ትልቁ አሁን ችግሩ የኢትዮጵያ community ችግር ላይ ነው ሲባል ምንድን ነው ችግር የገጠመው? ምናልባት አባቶቻችን ትልቅ ነገር ታሪክን ሰርተው ነው የሰጡን። ይሄንንም ቢሆን የአባቶቻችን የሰጡን ቦታ ነበረ። ብንችል ብንችል ገዝተን ለትውልድኛ ደግሞ ለሚቀጥለው ብናስረክብ መልካም ነበር። ግን የሰጡንን ማስረከብ አቅቶናል። እኛ እንደኔ የዚህ ትውልድ በመሆኔ ራሱ የማፍርበት ነው እና እንደው ምንድን ነው ችግሩ? የተገጠመው ችግር ምንድን ነው? ከዚህ በኋላስ ምንድን ነው እጣ ፋንታውስ የዚህ ቤት ጉዳይ የሚለውን እንደው በተለይ እዚህ ኢትዮጵያ እዚህ ሀገር ላሉት ብቻ አይደለም ይሄ ነገር፣ ኢትዮጵያዊ ነኝ ለሚል የትኛውም ዓለም ላይ ላለ ሰው ይሄንን community የማዳንና የማትረፍ የሁላችንም ኃላፊነት ነው ብዬ አምናለሁ እና እንደ ማናጀርነትሽ፣ እንደ ስራ አስኪያጅነትሽ እዚህ community ላይ እጣ ፋንታውስ ምንድን ነው? ምንድን ነው የገጠመውስ? እስኪ እንደ እሱን ነገር ብትነግሪኝ።
አንደኛ በ engagement፣ social engagement member ኦቻችን ብዙ ሰው እየመጡ አይደለም። ብዙዎቻችሁ አሁን personally እዚህ involvement ከጀመርኩኝ 2 ዓመት፣ የ February 2023 ነው የጀመርኩት as a volunteer። ከዛ በኋላ as a trustee ደግሞ June 2023 ነው as a trustee ሆኜ በ chair position እያገለገልኩኝ የምገኘው። እና በዚህ 2 ዓመታት በእኔ በኩል ያየሁት ምንድን ነው? ትልልቅ ሰዎችን ስጠይቅ ኦ ያኔ በሬስቶራንት በነበረበት ጊዜ፣ ሬስቶራንቱ ከተዘጋ 2011 ነው። ያ ማለት disconnected ሆኗል። ተለቅ ያሉ ሰዎች፣ young የሆኑት ደግሞ engaged አይደሉም፣ activity እየተደረገ አይደለም፣ እየመጡ አይደለም። ይሄ charity ለ40 ዓመት አገልግሏል። በጣም በጣም ጥሩ የሰራቸው ነገሮች አሉ። ነገር ግን for whatever reason ሰው engaged አይደለም። የድሮ የራሱን ህይወት እያካሄደ ነው፣ የራሱን ኑሮ እየኖረ ነው። ነገር ግን እዚህ ልጆች ሰው እየወለደ ነገ ትውልድ እያመጣ ይሄ community አይጠቅመኝም የሚል አበሻ ኢትዮጵያናዊ ካለ በጣም mistaken። እኔ እናት አይደለሁም፣ ነገር ግን ልጅ ቢኖረኝ ይሄ community ለነገው ትውልድ ምን ያክል important፣ በጣም important እንደሆነ ሊገባው ይሰማል። እዚህ ቋንቋ ትምህርት አሁን personally previous administration የነበሩ ልጆችን ማውቃቸው እዚህ ያደጉ ናቸው። Personally ማናግራት ልጅ አለች፣ የ23 ዓመት ወጣት እዚህ ተወልዳ ያደገች፣ ቤቱ ሊዘጋ ነው ስራት በጣም የተቆረቆረች፣ እኔ confidence ኤን ያገኘሁበት ቤት ነው፣ በምን ልርዳችሁ እያለችኝ እየደወለች የምትጠይቀኝ ልጅ አለች። እና ይሄ community purpose አለው፣ ጥቅም አለው ለነገው ትውልድ፣ identity ውን የሚያውቅበት ቤት ነው። Financial struggle አለው፣ እሱም next ነው። Social engagement ኡ member ኦች engaged አይደሉም። Second is financial strain፣ ቤቱ income የለውም። በአሁኑ ሰዓት ካምደን ቤቱን ማከራየት አትችሉም ስላለን በኪራይ እንኳን ትንሽ እየተንቀሳቀስን የነበርነውን 2024 ላይ አቁመናል። ያም ነው በአሁኑ ሰዓት በቃ ኪራይ እንኳን መክፈል የማንችልበት ደረጃ ደርሰናል። ሰው membership አይከፍልም። Membership ጥቅሙ ምንድን ነው ይላል። ለነገሩ ትክክል ጥያቄ ነው። Membership activity ሲኖር ለእነሱ ጥቅም ይሆናል። ግን activity ለማድረግ ራሱ በጣም under resource ነን። Management ም resource የለውም፣ volunteer ም resource የለንም። ስለሆነ activity ለእናንተ ለ membership ለምትከፍሉት ነገር ጥቅም እንዲኖረው ለነገ እንመጣበታለን። ነገር ግን አሁን ላለንበት ደረጃ መጀመሪያ ቤቱን ማዳን ነው። ካምደን እንዳይወስደው ተረባርበን የአመት ክፍያውን እየከፈልን ከዛ በኋላ activity እያደረግን እንድንቀጥል ነው። ከዛ በኋላ ነው ደግሞ ወደ እናንተ ጥቅም in terms of membership የምናስብበት። ብዙ መሰራት የሚችሉ ነገሮች አሉ። Personal case ኦች በ2 ዓመት ያጋጠሙኝ አሉ። በእኔ በኩል የማውቃቸው በጣም እርዳታ የሚያስፈልጋቸው ሰዎች አሉ። እኛ community ላይ አዲስ የሚመጡት፣ የቆዩትም ያረጁትም ብዙ social care service ኦች የምናቀርባቸው ነገሮች አሉ። ነገር ግን under resource ነን፣ ሰው አይመጣም፣ financial difficulty አለን። እቤቱም ደግሞ በሶስተኛ ደረጃ እድሳት ያስፈልገዋል። በጣም ያረጀ ቤት ነው። Electrical wiring ኡ መቀየር አለበት። Roof ኡ leak ያደርጋል ሁለተኛ ፎቅ ላይ፣ እሱንም repair ማድረግ አለብን። ስለሆነ እነዚህ three major factor ኦች ነው የምለው። Engagement የለንም። ሁለተኛ ደግሞ financially በጣም struggle እያደረገን ነው። ሶስተኛ ደግሞ ቤቱ በጣም እድሳት ያስፈልገዋል።
Okay፣ አሁን ታዲያ ይሄንን ነገር ማከራየት አትችሉም ያለን ምክር ቤቱ ወይም council ኡ ምክንያቱ በምንድን ነው? ለምንድን ነው አታከራዩም ያለን?
ካምደን Council 2023 ላይ አዲስ የ charity lease agreement አጽድቋል እና አዲስ ባጸደቀው lease agreement መሰረት ይሄ ቤት የ charity ቤት ስለሆነ ማከራየት የምትችሉት ለ charity ዎች ብቻ ነው እንጂ income generating የሚያደርጉ ቢዝነሶች አይደለም ብሎናል። ለ9 ዓመት የምናከራያቸው የነበሩ ሁለተኛ ፎቅ ላይ የነበሩ ቢዝነሶችን አስወጥተናል በዛ ምክንያት። ነገር ግን አዲሱንም lease agreement አልፈረምንም በአሁኑ ሰዓት። ምንድነው አዲሱ lease agreement ደግሞ is contingent upon የቤቱ እድሳት ከ40 ሺህ በታች የሚያወጣ ከሆነ ነው። እኛ ደግሞ already 2024 ላይ ሁለት private contractor ኦችን አስመጥተን estimate አስወጥተናል። አንደኛው 61 ሺህ ብር የሚያወጣ፣ ሁለተኛው 91 ሺህ ብር የሚያወጣ። So already የቤቱ እድሳት ከ40 ሺህ በላይ እንደሆነ እናውቃለን። ካምደን ቤቱ እድሳት ከ40 ሺህ በላይ ከሆነ ደግሞ notice ሰጥቶን እንደሚያስወጣን ነግሮናል። ስለሆነ ከእነሱ ጋር ንግግር በአሁኑ ሰዓት እየቀጠልን አይደለም። More focus ኣችን ቤቱን አድሰነው ጥሩ ደረጃ ላይ ሆኖ ከዛ በኋላ ከካምደን ጋር መነጋገር እንጀምራለን በሚለው ነው ያለ ነው። Engagement ኡም እንዲጨምር፣ ሰውም ምን ያክል በጣም ከባድ ቦታ ላይ እንዳለን እንዲያውቅ፣ እንዲሰማ፣ እንዲመጣ፣ እንዲረዳን፣ ከኛ በላይ እውቀት ያሉ ሰዎች እንዲመጡ እንዲረዱን፣ ሚዲያውም እንዲመጣ እንዲረዳን በዛ ላይ እየተረባረብን እንገኛለን በአሁኑ ሰዓት።
አሁን አንቺ በ management ወይም በስራ አስኪያጅነት ነው ያለሽው እና እስከምን ድረስ ሄደሻል? ምክንያቱም ይሄ ነገር ዛሬ ነው የተሰማነው፣ እኛ አሁን በቅርብ ነው የሰማነው እና ይሄ ነገር struggle እንዳደረገ ለሰውም ለ community ውም ለሚመለከታቸው ኢትዮጵያውያኖችስ ያደረግሽው ምንድን ነው አስተዋጽኦ? ምናልባት ብዙዎቹ እኛ አልሰማንም አላየንም ለሚሉ መልስ ሊሆን ይችላል ብዬ አምናለሁ።
አዎ ትክክል፣ ጥሩ ጥያቄ ነው። ምንድነው previous administration ራሱ በኮቪድ ጊዜ ራሱ ጥሪ እያቀረቡ አምስት 10 ሰው ነው የሚመጣላቸው meeting ላይ። እኔ በነበርኩበት ለ2 ዓመታት meeting ስንጠራ የመጀመሪያው meeting ላይ I think 30 ሰው ነው የመጣልን።
ከዛ በሁለተኛው meeting ላይ እየጠነከረ መጣ። 70 ሰው መጣልን። ሚዲያውም እየሰማ እየጠነከረ መጣልን እንጂ እንጠራለን፣ ጥሪ እናቀርባለን፣ ባለን contact ኦች እናቀርባለን። እሱ እያደገ ሰው እየሰማ እንዲመጣልን እያደረግን ነው። አሁን እናንተም የመጣችሁበት meeting ላይ registry ውን ብታየው 23 ሰው ነው የመጣው in terms of new attendance. That's not successful። ስለሆነ በእኛ በኩል ጥሪ ብቻ ማቅረብ ነው፣ ያለንበትን ማሰራጨት ነው። ባሉን resource ኦች፣ በ social media ዎች ባለን ኢንስታግራም፣ ፌስቡክ፣ በ website ኣችን publicize ማድረግ ነው አቅማችን በቻለው መንገዶች። እኛም ብንሆን ወደ ሰባት ሰዎች ነን ያለነው በአሁኑ ሰዓት እና እሱንም management ኡንም እንዲጠነክር አድርገን የጠነከረ group መጥቶ ደግሞ ከኛ በላይ እየገፋው ይሄንን ቦታ ጥሩ ደረጃ እንዲያደርሰው እያደረግን ነው። በአቅማችን እየጠራን ብዙ ደግሞ historical information ኦች ማወቅ የሚፈልጉ አለ። Personally 2 ዓመቴ ነው። የ2 ዓመት history ነው እንጂ ልነግራችሁ የምችለው የ40 ዓመት history አይደለም። ወደፊት እንራመድ በሚለው እንነጋገር እንጂ ስላለፉት ነገሮች ልረዳችሁም ለማውቀው ነገር አይደለም። ስለሆነ ይሄ ቤት እንዲተርፍ እንዳይወሰድብን ሰው ከደወለልኝ እናገራለሁ፣ ባወኩት ደረጃ እረዳለሁ። ነገር ግን አንዳንዱ majority ሰው ደግሞ ስላለፉት ታሪካት ማውራት እና መነጋገር ይፈልጋል። Resource ም የለንም፣ እውቀትም የለኝም። ስላለፉት ታሪካት ብዙ የተደረጉ ነገሮች አሉ። እሱንም ሰዓት ፈልገን መነጋገር የምንችልባቸው ነገሮች ናቸው። ነገር ግን ኪራይ፣ የወር ኪራይ መክፈል አንችልም እያለን የ7 ዓመት ወይ የ10 ዓመት history እናውራ ማለት I think it's not the time በአሁኑ ሰዓት። ወደፊት እንነጋገርበታለን። በአሁኑ ሰዓት ግን awareness ላይ ነን ያለነው። ጥሪ እናቀርባለን፣ ኑ እርዱን። Fundraising ተደርጎ ነበር July ላይ። እሱ በጣም successful ነበር። እኔ ባየሁት ደረጃ was very good። ተረባርበናል። የተረባረቡ የረዱን ብዙ አሉ። በጣም የማመሰግናቸው። ነገር ግን በጣም ድክመት አለው። በጣም ጥቂት ነን። Personally have full time job እና we need people, we need paid member of staff። ይሄንን ስራዬ ተብለው ተቀጥረው መስራት የሚችሉ ሰዎች መቀጠር አለባቸው እና as a trustee እኮ እነሱን support እና guide ነው ማድረግ የነበረብን። ነገር ግን day to day management ላይ ነው ያለነው። Day to day management, I have full time job. On top of that, I'm having to manage Ethiopian community. That's not sustainable. So in order to make it last forever, we need to have full time የሚከፈላቸው administrator ኦች፣ coordinator ኦች፣ ይህን ስራ በስነ ስርዓት ተቀጥረው መስራት የሚችሉ ሰዎች መኖር አለባቸው። በአሁኑ ሰዓት የለንም። Especially ከአሁኑ ወር ጀምሮ ተከፋይ ሰው የለንም going forward እና ቤቱ መጠንከር አለበት። እሱ ላይ ነው እየሰራን ያለነው።
አዎ፣ እንግዲህ ምናልባት ይሄ ኢትዮጵያ community 40 ዓመት ማለት ቀላል ዓመት አይደለም እና ብዙ ኤርትራውያኖችም አስተዳድረውታል፣ ብዙ ኢትዮጵያኖች አስተዳድረውታል። ብዙ የቅብብሎሽ የዱላ ቅብብሎሽ አድርጎ አንቺ ጋር ደርሷል እና በዚህ ደረጃ ውስጥ ብዙ ነገሮችን ሰርቷል። ለብዙዎቹ ወረቀት የሚያገኙበትን መንገዶች፣ የተለያዩ ነገሮችን አድርጓል ተብሎ በታሪክ ይላል እና እንደው ካለሽ መረጃዎች ይሄ community እንደው ብንነጠቅ ወይም እንደው ቢወሰድ ብዙ ነገሮች ነው የምናጣው ብዬ ነው የማምነው። እና እንደው ከሰራቸው ስራዎች መካከል እንደው የምታስታውሽውም በታሪክም በ document ም ያለ ምን ምን ሰርቷል? ከዚህ በኋላ ስስ እናንተስ ደግሞ ይህን community አሁን council ኡ ቢሰጠንና ብንቀጥል እየከፈልም ይሁን እንትን እያለም ቢሆን ምን ምን እቅድስ አለው? ለወደፊቱ የሚሰሩ እቅዶች ምናልባትም እዚህ ሀገር ለሚወለዱት ይሄ አዳራሽ እጅግ በጣም አስፈላጊ ነው እና እንደው ካለሽ መረጃዎች።
በጣም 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 ብዙ ነገር ሰርቷል። እንደውም በሰማሁት ደረጃ ካሉት community ዎች በአንደኛ ደረጃ ይመራ ነበረ። እንደውም ሌላ community ዎችንም train ያደርግ ነበር ይሄ community እና እንደውም በጣም ያሳዝናል። History ውን ስንሰማ ካሳለፉት መሪዎች በጣም እንደዚህ ደረጃ መድረስ የሌለበት community ነው። በጣም የሚቆጭ ደረጃ ነን ያለነው። In terms of language class ኦች ነበሩት። ከዛም የተረፈ ደግሞ እንደዚህ cooking class፣ activity ዎች፣ ብዙ activity ዎች ይሰራ ነበር። አዲስ የሚመጡ ሰዎች መጀመሪያ እዚህ ሀገር ገና ሲመጡ መጀመሪያ እዚህ ቤት ነበር የሚመጡት ይባላል እና በጣም የድሮዎቹ እዚህ ቤትን በጣም አልፈው ነው የሄዱት። ነገር ግን በአሁኑ 10 ዓመታት ብዙ ሰው ደግሞ አዲስ የመጡት አያውቁትም። ቤቱ ለልጆች ራሱ ይሄው አሁን አንዲት ወጣት ያልኳትም እዚህ ያደገች ናት። ከልጅነቷ ጀምሮ ለንደን የተወለዱ አበሻዎች በሙላ ይሄ ቤት ለልደታቸው መጥተው የሚውሉበት፣ አንደኛ ፎቅ ላይም social ሬስቶራንት ነገር ነበረም ደግሞ ስሰማ እና በጣም social life በጣም bubbly የሆነ environment ነበረ በእነሱ ጊዜ። It's unfortunate አሁን ያለንበት ደረጃ እንጂ in terms of going forward ብዙ የሚሰራበት፣ ብዙ የነገው ትውልድ ራሱን የሚያውቅበት፣ history ውን የሚማርበት ቤት ነው። የቋንቋ class ኦች ነበሩ እዚህ የሚካሄዱት፣ አማርኛ የሚማሩበት ነበረ እና በጣም የሚቆጭ ቤት ነው እና ሁላችንም መረባረብ አለብን በአሁኑ ሰዓት።
ይህንን አሁን ማለት እንደዚህ ይህን ያህል አገልግሎት የሰጠ ድርጅት፣ በጣም ብዙ ሰዎችን የረዳ ድርጅት ዛሬ ላይ ይሄ ነገር እንዲደርስበት እንደው ምክንያቱ ምንድን ነው ብለሽ ታምኛለሽ? እንደው በአንቺ ከሂደትም ባለው ነገሮች በሙሉ ዛሬ ከኢትዮጵያ community ላይ ሊሸሹ የቻሉበት ምክንያቱ ምንድን ነው?
I think ብዙ factor ኦች አሉት። Personally ምንድነው፣ I think የራሳችን ተጠያቂ ነን፣ ራሳችን ነን። ምንድነው፣ በራሳችን ህይወት ሩጫ ላይ እንሄዳለን። As an Ethiopian, I don't think majority ዎቻችን የ community importance ኡን አናቅም። ስለሆነ በቃ ለራሴ ህይወት፣ ለራሴ ደረጃ ምናምን ብለን engaged አይደለንም። ስለሆነ community ው member ከሌለው እና መጥቶ የሚጠይቀው፣ መጥቶ የሚጠቀምበት ሰው ከሌለ over time decline ይመጣል። ምክንያቱም our own understanding of community በጣም limited ነው እና አንደኛ እንደውም እኛ ነን ችግሩ። እኛ community ጥቅሙን እና value ን ስላላወቅን ቤቱ ይሄው እዚህ ደረጃ ደርሷል። ግን ብናቅ ኖሮና እየመጣን እየጠየቅን membership እየከፈልን እንዴት ናችሁ፣ ቤቱ እንዴት እየሆነ ነው፣ ለነገው ትውልድ continuity እንዴት ነው ስትራቴጂው፣ የ10 ዓመት እድገቱ እንዴት ነው እያሰባችሁ ያለችው ብንል ኖሮ እዚህ ቤት ይሄ ቤት እንደዚህ አይሆንም ነበረ። ምክንያቱም community ማለት member ኡ ነው ይሄ ችግር እንዲመጣ ያደረገው። አዎ፣ ቤቱ ደግሞ የራሱ ችግር ይኖረዋል። ነገር ግን fundamentally ይሄ ቤት እኮ የሚያገለግለው member ኡን ነው። Member እየመጣ ምን እየተሰራ ነው፣ ይሄን እንዲሰራ ፈልጋለሁ ቢል ኖሮ ቤቱ እዚህ አይደርስም ነበረ። ስለሆነ በእኔ አስተያየት member ኡ ነው ብዬ አስባለሁ።
አሁን እንደው ምናልባት እኔ በተለያዩ ቦታዎች አሁን እዚህ ሀገር ላይ ልደት፣ ክርስትና፣ የሞሊድ፣ የእስልምና የተለያዩ መንፈሳዊ ነገሮች የሚሆን ይሁን ብቻ አዳራሽ ሰው ይፈልጋል እና ሌሎች ቦታ ላይ የሚከራዩት ትንሽ ወደድ ይላል። ምናልባት እዚህ ይሄንን አዳራሽ ስታከራዩ እንደው ኪራይ ውድ ነው ወይስ ማለት ሰዎች ሌላ ቦታ ከሚከራዩ ይሄንን community ቢከራዩ ብዙ ነገሮች ጥቅም ያገኛሉ እና ይሄንንም እንደው ከእንደዚህ አንጻር እስኪ ብትነግሪኝ እዚህ ላይ።
በትክክል፣ like በአሁኑ ሰዓት as a member one of your first benefit is a discounted rate ይሄን hall ለመከራየት እና እሱም ብዙ ሰው አያውቅም እንጂ በለንደን የእኛ rate አይገኝም። ይሄን ያክል space ያለው፣ ይሄን ያክል መቀመጫና ጠረጴዛ provide አድርገን ይሄን የሚያክል space hall ኪራይ በጣም በጣም ርካሽ ነው። Location ኣችን በጣም ጥሩ ነው። Only limitation parking ነው። ያው long term strategy እንደምናውቀው ለንደን መኪናም ሊቀር ነው። ነገር ግን በጣም በጥሩ ዋጋ ነው እያከራየን የምንገኘው። እንደውም ሰው እንዲያውቅልን የምንፈልገው እሱንም መጥተው እንዲጠቀሙ ነው።
እንግዲህ አመረን ምናልባት ብዙ ብንነጋገርበት በጣም ረጅም ነው ብዬ ነው የማስበው እና ዛሬም እኛም እንግዲህ ከእህቴ ከትዕግስት በቀለ ጋርም እዚህ ቦታ ላይ አንገብግቦን የመጣንበትም ዋና ጉዳይ ያለፈው አልፏል፣ ግን ቀጣዩ ምንድን ነው የዚህ እጣ ፋንታ የሚለውንና ምናልባትም ትውልደ ኢትዮጵያውያን፣ ኢትዮጵያውያን ኢትዮጵያዊነትን ማለትም በዚህ ዙሪያ ላይ ደግሞ እንደው የሚቆረቆሩ ኤርትራውያኖችም አሉና እንደ ጠቅላላ አድርገሽ ስላለው ነገሮች ላይ ያለበትን ነገሮች እና መረዳትም ለሚፈልግ፣ መተባበር ለሚፈልግ account ኦች GoFundMe ወይም በተለያዩ ነገሮች የማማከርም ስል ደውሎ ማማከር የሚፈልግ ሰው ካለ፣ ስልክ ቁጥርም ካለ ያለውን ነገሮች መረጃዎችን አድርገሽልን ስለዚህ community በጣም ይሄ ቤት መቅረት አለበት፣ በእጃችን ላይ አባቶቻችን የሰጡንን እና ብዙ ኤርትራውያኖችም ብዙ ነገር ያገኙበት ቤት ነው። ብዙ የኢትዮጵያ እዚህ የተወለዱ እንትኖችም ብዙ ነገር የሰሩበት ቤት ነው እና አባቶቻችን ይሄንን ነገር ሰጥተውናል። እኛ ትውልድ ደግሞ ለትውልዶቻችን መስጠት አቅቶን ዛሬ ቤቱን በዚህ አይነት ደረጃ ላይ ደርሷል እና በዚህ ትውልድ እንደመሆናችን ልናፍር ይገባል ብዬ ነው የማስበው እና ግን እንደ ጲላጦስ እጃችንን እኛም መታጠብ አለብን ብዬ አስባለሁ እና በህዝቡ ፊት እኛም የራሳችን ምን አደረክ ተብለን ብንጠየቅ እኔ እንዲህ አድርጌ ነበር ለማለት ይጠቅመናል። እና አሁንም ዛሬም ይህንን ነገር የምንናገረው በተለይ UK ውስጥ ላሉ ሰዎች ይሄ ነገር በጣም እጅግ አሳሳቢ ጉዳይ ስለሆነ በብዙ angle ለማናቸውም ማለት ነው፣ ከሃይማኖትም ከፖለቲካም ከተለያዩ ነገሮች ነፃ የሆነ community ነው። እና እንኳን still አይደለም ኢትዮጵያዊ፣ ኤርትራዊ እንኳን መጥቶ የፈለገውን ነገሮችን ማግኘት የሚችልበት ቤት ስለሆነ እንደው እንደ አስተዳዳሪነትሽ ወይም እንደ ዋና ማናጀርነትሽ ያለሽን ያንቺን ኃላፊነት እንደው እንዲካፈሉሽ፣ ማለት ጭንቀትሽን እንደው ተካፈሉኝ፣ በሀሳብም እንደዚህ እንደዚህ አድርጉልኝ የምትይው ነገር ካለ እስኪ።
በአሁኑ ሰዓት በጣም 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 ከባድ ቦታ ላይ ነን ያለ ነው እና በጣም የ40 ዓመት community ሊዘጋ ነው ማለት በጣም ይቆረቁራል። As an Ethiopian በጣም shameful ነው። ለንደን አድጌ ተወልጄ የ40 ዓመት history እንደዚህ ሊቋረጥ ነው ማለት በዛም ምክንያት ነው እዚህ የሚገኘው። አስቸጋሪና በጣም ሁላችንም መረባረብ ያለን የሚገኝበት ነገር ነው ብዬ አስባለሁ። እና as a next step February 13 ላይ Zoom meeting አዘጋጅተናል። እሱ Zoom meeting ላይ እንዲመጡ አብረውን update እንሰጣለን። እዚህ ለምን ደረስን፣ next step ምንድን ነው፣ GoFundMe page ም launch እየተደረገ ነው፣ ተደርጓልም። እሱም ላይም donation እንዲሰጡ፣ donation ኑ የሚሄደው ለቤቱ ኪራይ፣ ለቤቱ እድሳት፣ ለቤቱ መንቀሳቀሻ ነው እና let's not ወደ ሌላ topic አንሄድ እና አሁን እኛ የእውነቱን እየነገርናችሁ ነው። ቤቱ ሊወሰድ ነው። ቤቱን እናድነው። ካዳንነው በኋላ የልጆች መዋያ ይሆናል። ለ elderly ዎች፣ እድሜያቸው የገፋ ብዙ መሰራት የሚቻልበት ነገሮች አሉ። Personally የሰማኋቸው case ኦች አሉ እዚህ ከመጣ በኋላ በጣም የሚቆረቆሩ፣ ያው personal ስለሆኑ አካን ሼር፣ ግን በጣም shocking የሚሆኑ story ዎች አሉ። ማንም የሚጠይቃቸው ዞር ብሎ ባያቸው አበሾች አሉ እና ይሄ community ለእነሱ መድረስ አለበት።
አዎ፣ በጣም አመሰግናለሁኝ። እንግዲህ እንዲህ እንዲህ እያለን ያው ማጠቃለያ ነው እና ከዚህ በኋላ ብዙ ነገሮች እንግዲህ ከ community ው ጋር የቻልነውን ያህል ሁሉ እናደርጋለን እና በስተመጨረሻ ላይ እንደው ማስተላለፍ የምትፈልጊው፣ ይሄ ቀረ የምትይው ነገር ካለ እድሉን ልስጥሽና የዛሬውን እንትናችን እዚህ ላይ እናር። I know ውስጥሽ እንትን እንደሚል feel አደርጋለሁኝ፣ ግን ምክንያቱም አንዳንዴ አቅም ነው፣ ገብቶሻል። አቅም እንትን ካለ እንትን ነው። ግን ብንተባበርና አንድ ላይ ብንሆን እንደው ኢትዮጵያን እንኳን አይደለም ለኪራይ ይህም ቤት በእርግጠኝነት ነው መግዛትም የምንችልበትም ነገሮች ይፈጠራሉ ብዬ አስባለሁ። እና ስለዚህ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለይ በዩናይትድ ኪንግደም ልጆች ያላችሁ በተለያዩ ነገሮች የ community ቤት በጣም አስፈላጊ ነው እና እንደው በዚህ ቀረ የምትይው ካለ በአንቺ እንዝጋው።
I think ማወቅ የምንችለው ምንድነው፣ ለነገው ትውልድ ነው። ይሄ ቤት ለእኔ ለአንተ ሳይሆን ነገ ኢትዮጵያዊ ተብሎ ለሚወለደው ነው እንጂ ማንም ነገ ምን ለሌ ቢዝነስ ምናምን አይደለም። ይሄ community ነው። Community ማለት ሰው ነው። ሰዎቹ ነገ ኢትዮጵያዊ ተብለው እዚህ የሚወለዱት የሚጠቀሙበት፣ ራሳቸውን የሚያውቁበት፣ culture ኣቸውን የሚማሩበት፣ ከሃይማኖት ከፖለቲካ ነፃ የሆነ ቤት ነው እና እሱን ቤት ማጣት ማለት በጣም በጣም ከባድ ነው። እናት አባት ከሆናችሁ፣ ልጆች ካላችሁ እዚህ ሀገር ይሄ ቤት ማጣት በጣም ከባድ ነው።
በጣም ያሳዝናል። ሰርተን መስጠት ባንችል፣ ገዝተን መስጠት ባንችል፣ የተሰጠንን ግን ለትውልድ ማቀበል ግን ትልቅ ኃላፊነት ነው ብዬ አስባለሁ እና ስለነበረኝ እጅግ አድርጌ ከልብ አመሰግናለሁኝ። በሚቀጥለው ፕሮግራማችን ደግሞ ያለበትን ነገሮችን፣ አዳራሹ በምን አይነት ቦታ ላይ ነው ያለው፣ ዋጋው፣ የተለያዩ ነገሮችን ለተመልካቾች የምናደርስ ይሆናል ማለት ነው። አሁንም ቢሆን የፊታችን የተቆረጠ ቀን አለና በዛ ላይ ገብቶ ሁሉም የራሱን ማድረግ ይችላል ብዬ አስባለሁ። የተለያዩ ፕሮግራሞች እንደሚዘጋጁም መረጃዎች አሉንና ምናልባት ያ ነገር ወደ መሬት ከወረደ በኋላ ገቢ ማሰባሰቢያ የሚደረጉበት ነገሮችን አድርገን አዘጋጅተን የምናተርፍበትን መንገዶችን እንድናደርግ በዚህ አጋጣሚም ለተመልካቾቼ አደራ ለማለት ፈልጋለሁ። በተለይ UK ውስጥ ላላችሁ ሰዎች ይህንን ነገር በጣም ቁጭ ብለን ቆም ብለን እንድናስብበት፣ በተለያዩ ደግሞ ለንደን ላይ ላሉ ሰዎች ደግሞ በአዳራሽ በተለያዩ ነገሮች፣ አሁን ሌላ ቦታ አዳራሽ ስትከራይ ይቅርታ ሰዓታችሁ እያለቀ ነው ቶሎ በሉ ተብሎ እቃ ሁሉ እየጣልን ነው የምንሄደው። ብዙ ነገሮች አሉ። ለእናንተ አናከራየም፣ እንዲህ እንዲህ አይነት ነገሮች አሉ እና ይሄ ቤት በሰዓት እንኳን ስንከራየው ትርፍ ሰዓት እየተሰጠን ነው። የራሳችን ቤት ነው እና ይህንን በመመልከት እንግዲህ ሁላችንም የአቅማችንን ከዚህ ጎን እንድንሆን እኔ ጥሪዬን ማቅረብ እፈልጋለሁኝ። ይሄ ቀረ የምትይው ካለ በዚህ እንሰነባበትና በሚቀጥለው ፕሮግራም እንገናኛለን።
አይ፣ ይቀረ የለም።
በጣም እጅግ አድርጌ አመሰግናለሁ። የተወደዳችሁ ክቡራትና ክቡራን ተመልካቻችን፣ ከእህታችን ወጣት ሀመረና ጋር የኢትዮጵያ community ዋና ስራ አስኪያጅ ጋር የነበረን የኢትዮጵያ community በአሁኑ ሰዓት ላይ እጅግ በጣም አሳሳቢ ጉዳይ ላይ ነው እና ያለበት ጉዳይ የሁላችንንም እርዳታ ይፈልጋል እና ሁላችንም መተን ችግሩን ለጋራ እንድንካፈል አደራ እንላለን። አብረናችሁ የነበርነው ትዕግስት በቀለና እኔም ሀብታሙ ረታ ነበርኩኝ። ሻሎም።